ተመልሰናል። ስለ አብሮነታችሁ እናመሰግናለን። ሁለተኛው ጉዳያችን ከዚሁ ጋር የሚተሳሰር ነው። የቀይ ባህርን ጉዳይ መነሻ አድርገን በርከት ያሉ ጉዳዮችን ስናነሳ ነበር። ምክንያቱም አጠቃላይ ኢትዮጵያ ከባህር በር ፍላጎት ጋር በተያያዘ ያነሳችው ጉዳይ እስከ አልሸባብን ማጠናከር አይነት የሚመስል እርምጃ ውስጥ ሶማሊያ እንድትገባ፣ የኢትዮጵያን ተቀናቃኝ የሚባሉ ኃይሎችን ከጎኗ የማሰለፍና ኢትዮጵያን የመክበብ አይነት ውስጥ ገብታለች የሚል ሀሳብ እያነሳን ነበረ። ግብጽ ወደዚህ የምትመጣው ደግሞ በዋናነት ከአባይ ፖለቲካ ጋር በተያያዘ ነው። ሁለተኛው ጉዳያችንም ይህንን የሚመለከት ነው። አንዋር፣ የኢትዮጵያን የመልማት ፍላጎት ለማስቆም የሚከናወን የትኛውም እንቅስቃሴ ተገቢነት የለውም የሚል ርዕስ ሰጥቶ የኢትዮጵያ ዜና አገልግሎት ከአምባሳደር ታዬ አጽቀሥላሴ ጋር ካደረገው ቆይታ መነሻ አድርጎ የሰራውን ዘገባ መንደርደሪያ ነው ያነሳውልህና ኢትዮጵያ በተደጋጋሚ የምታነሳው አለ፣ ከህዳሴ ግድብ ጋር ይሁን ሌሎች ድንበር ተሻጋሪ ሀብቶች ጋር ወይም ደግሞ አጠቃላይ የሀገር ውስጥ የተፈጥሮ ሀብቶቿ ጋር በተገናኘ ሌሎች ሀገራትን ለመጉዳት ሳይሆን ራሷ ለመልማት፣ ከተቻለ ደግሞ ቀጠናዊ ትስስርን ለማምጣትና ኢኮኖሚ ውህደትን፣ በሩቅ እሳቤ ደግሞ ፖለቲካዊ ውህደትንም ጭምር የማምጣት ፍላጎት እንዳላት በተደጋጋሚ ይነሳል። ይሄ በጠቅላይ ሚኒስትር አብይ ብቻ ሳይሆን ከቀደም በነበሩትም ጠቅላይ ሚኒስትሮች፣ የሀገራችን መሪዎች ሲነሳ የነበረ ነው። ምክንያቱም ኢትዮጵያ ፓን አፍሪካኒስት ሀገር ነች። የአፍሪካ አንድነት ድርጅት እንዲመሰረት፣ ኋላም የአፍሪካ ህብረትም በትልቁ ሲደራጅ እና አጀንዳ 2063ን የውህድ የሆነ አፍሪካን በፖለቲካም በኢኮኖሚም አጠቃላይ የዳበረና በጣም ጠንካራ የሆነ አፍሪካን መመስረት የሚለውን እሳቤ ከሚያቀነቅኑ፣ መቀመጫቸውም የህብረቱ ኢትዮጵያ ውስጥ ስለሆነ ትልቅ የቤት ስራና ኃላፊነት ወስዳ እየሰራች ያለች ሀገር ነችና አፍሪካዊ ችግሮችን በአፍሪካ ውስጥ ለመፍታት በጣም ትታትራለች። ችግሮች ወይም ደግሞ አለመግባባቶች ተፈጥረዋል ተብሎ ሲታሰብ፣ ከዛ ባሻገር ግን የትኞቹም የመልማት ፍላጎቶቿ የሌሎች ሀገራትን ወይም ደግሞ የጎረቤቶቿን ብሔራዊ ጥቅም የሚጫንና ጉልህ ጉዳት እንደማያደርስ የህዳሴ ግድብን ጨምሮ በተደጋጋሚ ታነሳለች። ይህንን ጉዳይ አሁንም የውጭ ጉዳይ ሚኒስትሩ ደግሞ ከኢዜአ ጋር ባላቸው ቆይታ አንስተዋል። የአባይ ፖለቲካ እንግዲህ ቀደም ብለን ዘለግ ያለ ደቂቃን ጭምር ወስደን ስናነሳ የነበረውን ጉዳይ ጎትቶ የመጣ ነገር ነው። ስለዚህ አባይ ፈተናም ደግሞ እድልም ነው ለእኛ ሲታይና የበለጠ እድሉን እያጠነከሩ መሄድ የእኛ የቤት ስራ ይመስላል።
በትክክል አምባሳደር ታዬ ለዘመናት በመንግስታት በትውልድ መካከል እንደ ስትራቴጂም ይዘነው የዘለቅነው ትልቁን ነገር ደግመው ነው በደንብ ያሰመሩበት። I think እርግጠኛ አይደለሁም፣ ህገ መንግስት ላይ የሆነ አንቀጽ አለ የተፈጥሮ ሀብትን የመጠቀም ጉዳይ፣ ይሄ ውሃንም ይጨምራል። ስለዚህ
አጠቃላይ ከአንቀጽ 41 እንደዛ አካባቢ ጀምሮ ጥበቃና አጠቃቀምን ይመለከቱ ነው።
ዘርዘር ያለ ነገሮች Political አይደለም የሚያደርግ ነው፣ እኛ ጠቅለል አድርገን ሀገራዊ ነገር ለማድረግ ነው እየሞከርን ያለ ነው። አምባሳደሩም በተቻለን መጠን የህዳሴ ግድብ ላይም ድርድርም ውይይትም ክርክርም ሲደረግ ፍትሐዊነት ፍትሐዊነት ነው የምናወራው። DOP ም ላይ የመሪዎች ስምምነትም CFA ም ፍትሐዊነት የመጀመሪያውን የመጀመሪያው መስመር ነው። ለዘመናት የቆየንበት 13 እና 14 ዓመት የቆየው የ CFA ለማስፈረም የተደረገው ጉዞ በሙሉ የፍትሐዊነት ጥያቄ ነው። ግብፅ የአባይና የአባይ ጉዳይ ወስዳ አረባዊ ለማድረግ ስትታገል እኛ ስንታገል የነበር ነው፣ ግን ጉዳዩ አፍሪካዊ ለማድረግ የሞከርነው። ምክንያቱም በደንብ እናውቃለን። ግብፅ የ1929 ስምምነቱን እንደ ትልቅ ምስክርነት ታቀርባለች። የ1929 ስምምነቱ ደግሞ እኛ አፍሪካውያን የቅኝ ግዛት ስምምነት ነው እንላለን። ምክንያቱም እንግሊዝና እንግሊዝ የተስማሙት ስምምነት ነው፣ ግብፅና ሱዳን አይደለም። ምክንያቱም already ቅኝ ተገዝተው ነበረ፣ ይታወቃል። Now የኢትዮጵያ ጥያቄ የኢትዮጵያ ጉዞም ሁልጊዜ የአባይ ጉዳይ ላይ ፍትሐዊ የሆነ እንጠቀም፣ ጉዳዩ የተፋሰሱ ነው። So የተፋሰሱ ሀገራት እዚህ ጉዳይ ለመጠቀም አለባቸው፣ ጉዳዩ የአፍሪካ ነው፣ እኛው እንፈተዋለን የሚል strong አቋም ነው ያለን። አምባሳደር ታዬ አጽቀሥላሴ ይህን ሲያነሱ ሁለት ነገር ነው ያነሱት። አንደኛው የ state continuity አለ ማለት ነው። የሀገረ መንግስት ቀጣይነት ያለበት ሀገር ነው። So ማንም ሀገር ቢመጣ የኢትዮጵያን የ state continuity መበጠስ አይችልም። እሱ በጣም መሰረታዊ ነገር ነው ብዬ አምናለሁ። ሁለተኛው ኢትዮጵያ ዓለም ላይ፣ ኢትዮጵያ ዓለም አቀፍ ትልልቅ ተቋማት ፊት፣ ኢትዮጵያ ዓለም አቀፍ ትልልቅ ሀገሮች ፊት እንድትታወስ እንድትታወቅ የምትፈልግበትን መሰረታዊ ነጥብ ነው ያነሱት። Promote መደረግ ያለብን እኛ በጋራ መልማት ነው የምንወደው። እኛ ሀብታችን ብዙ ነው። So መታወቅ የምንፈልገው የእኛም stand የእኛም የውጭ ጉዳይ ፖሊሲ አቅጣጫችን ይሄ ነው ብለው ነው ያስቀመጡት። So promote መደረግ የምንፈልግበትን የውጭ ጉዳይ መንገዳችንን አምባሳደር ታዬ አጽቀሥላሴ ጥሩ አድርገው articulate አድርገውታል። Very diplomatic ነው። ማንንም የሚረብሽ አይደለም። ማንንም ለዲፕሎማሲ ስህተት ውስጥ የሚከት አይደለም። ለዚህ ነው እንደዚህ አይነት መግለጫዎች በጣም በጣም ወሳኝ ነው ለቀጠናውም ለኢትዮጵያም። አንደኛው የሉዓላዊነታችን ጥግ ድህነትን፣ ረሃብን እነዚህን ማስወገድ ነው።
እሱን የምናደርገው እንደዚህ አይነት strategic መንገድ ስንጠቀምና በጋራ ሲሆን ነው። ይሄ የእሳቸው ወሳኝ ነገር ነው። ይኸውልህ የአባይ ውሃ ጉዳይ በሶስት መንግስታት ይገለጽ ቢባል I think ሶስት ቃል ያለ ይመስለኛል። ሲነሳ በጣም slow ነበረ። መሀል ላይ ትንሽ ትንሽ ነው የጀመርነው። So small activity ስናደርግ ነው የቆየነው። መጨረሻ ላይ smart በሆነ way ደመደምነው። Slow, small, smart ሆነን ነው የመጣነው። ለዚህ ነው የህዳሴ ግድብ ስጋን ለብስ ነፍስ ዘርቶ የሚንቀሳቀሰው። እነዚህ ጉዳዮች የውሃ ጉዳያችን ይኸውልህ ጠቅላይ ሚኒስትር አብይ አህመድ የዚህ ሀገር ጠቅላይ ሚኒስትር ናቸው። ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት 6 ዓመት ዘልቋል። ጠቅላይ ሚኒስትር አብይ አህመድ የሚናገሩት ንግግር policy direction ነው። ባህር በር እንፈልጋለን ጥያቄ ነው፣ ግን policy direction ነው። የህዳሴ ግድብን ማጠናቀቅ የኢትዮጵያን ህልውና ጉዳይ ነው። Policy direction ነው። ግብጾቹ መላው የተፋሰሱ ሀገሮች ይሄ የኢትዮጵያ አዲሱ policy direction እንደሆነ አውቀውታል። So የማይመለስ ነው ማለት ነው። So እዚህ activity ላይ የኢትዮጵያን የፖለቲካ፣ የኢኮኖሚና የስነ ልቦና ጉዳያችንን መልሰነዋል። እሱ በደንብ መታሰብ አለበት። የሙሊት ጉዳይ አሁንም እየተጨቃጨቁ ነው ግብጾቹ። ይኸውልህ ግብጾቹ ስድስተኛውን ብንሞላ እንደዚህ ይጨቃጨቃሉ። It's okay፣ ለነሱ የፕሮፓጋንዳ መንገድ ነው፣ ይጠቅመናል ብለው ያስባሉ። ስድስትም 10ም ኢትዮጵያውያን በዚህ ጉዳይ ላይ ሰለባ እንዲሆኑ ሊያስቡ ይችላሉ። Whatever it is፣ የእነሱ ግን ጉዞ አይቆምም። ተመሳሳይ ነው፣ አንድ አይነት ነው የፕሮፓጋንዳና የእንትኑ ጉዟቸው። ሁልጊዜ ግን አንድ ነገር ላንሳለ፣ ይኸውልህ አጠር ለማድረግ፣ በህዳሴ ግድብ ጉዳይ ላይ በተደጋጋሚ ውይይት ይካሄዳል፣ ድርድር ይካሄዳል፣ ንግግር ይደረጋል። Always መቶ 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 የሚቆመው፣ ሁልጊዜ የሚቆመው የድርቅ ጉዳይ ሲመጣ ነው። ምን ማለት መሰለ? ከህዳሴ ግድብ ውጭ ያለ የትኛውም የኢትዮጵያ ውሃ ማልማት፣ መስራት፣ productive ማድረግ ለግብጾቹ ድርቅ ነው። ይህን እንዴት defend ታደርገዋል? ለዚህ ነው ውይይቱ፣ ክርክሩ፣ ድርድሩ ሁሉ ልክ እዚህ ጋር ሲመጣ ይቆማል። ስለዚህ ምንድን ነው ጥያቄው? አምባሳደሩም ጠቀስ አድርገው ያነሱት የመልማት ጉዳያችንን ወደኋላ የምንለው አይደለም። ምን ማለት ነው? Always ድርድር ላይ የሚገጥመን ጉዳይ የኢትዮጵያ የክርክርና የንግግር ጉዳያችን ሁልጊዜ ተደራዳሪዎቹም ሲቀመጡ panel of expert የሚባሉ አሉ ዓለም ላይ የተሰበሰቡ፣ እነሱም ሲቀመጡ always የሚቀርብላቸው ጥያቄ ከህዳሴ ግድብ ውጭ ያለውን ነገር በሙሉ ለግብፅ ድርቅ ነው። ስለዚህ ውሃ ትልቀቅ ነው። ይሄ ድርድሩን በጣም በጣም ፈታኝ ያደርገዋል። ለዚህ ነው የግብፅ ነገር ብዙ ረጅም የሚዘልቅ አይደለም። ሁልጊዜም ይታሰባል። የግብፅና የግብፃውያን ቋንቋ አንዳንድ ጉዳዮች ላይ ተመሳሳይ ነው እንላለን። Vocabulary ያላቸው እንደ አዲስ ዋልታ፣ እንደ ሀሳብ ላይ፣ እንደ አጀንዳ ፕላስ again and again እዚህ ጉዳይ ላይ የምናወራው ለኢትዮጵያ መገናኛ ብዙኃን ተመሳሳይ vocabulary፣ ተመሳሳይ ቃል ለመስጠት ነው። ያስፈልገናል የምንነጋገርበት። የውሃ ጉዳይ የኢትዮጵያ የዲፕሎማሲም የማደግም የፖሊሲ ሰነድ ነው። ይህንን መረጋገጥ አለበት። ይኸውልህ የህዳሴ ግድብ ማለት ለእርሻ ለምና በጣም ሂውጅ የምታውለው እኮ አይደለም። ኤሌክትሪክ ያመጣል። ከዛ ይልቅ ለግብፅና ለሱዳን የበለጠ የእርሻ productivity ያቸውን ይጨምረዋል። ለዚህ ነው እሱ በደንብ መታሰብ ያለበት ስለሚመስለኝ ነው። የቅኝ ግዛት ውል የሚሉት የግብጾቹና የሱዳን ግንኙነት ለሶስት ከፍለው ነው ያስቀመጡት። ግብፅ ወሰደች፣ ሱዳን ወሰደች፣ ሶስተኛውን ለትነት ነው ያስቀመጡት። ለትነት እንኳን የሚውለውን ውሃ ኢትዮጵያ እንድትለማበት ግብፅ አትፈልግም። So ከግብፅ ጋር የምናደርገው ድርድር በጣም በጣም ኮስተር ያለ፣ ጠንከር ያለ እንደሆነ ማንም ሰው መረዳት አለበት ብዬ አምናለሁ።
ልክ ነው እስጢፋኖስ። ስናጠቃል ትናንት አጀንዳ ፕላስ ላይ በስፋት ስታነሱ ነበር የውሃን ጉዳይ በተለይ ከአባይ ጋር በተገናኘ። መጨረሻ ላይ አንዋር እንዳለው ሁለቱ ሀገራት ሲቀራመቱ የሚተርፈውን ለትነት እንደ መጠባበቂያ አድርገው ነው የያዙት። አሁንም 86% ደጋግመን እናነሳለን። 86% የውሃ ድርሻ በአባይ ላይ ያላትን ኢትዮጵያ የበይ ተመልካች ሆና እንድትቀጥል ነው የሚፈልጉት። በአባይ ጋር ተያይዞ ኢትዮጵያ ገነን ያለ ኢኮኖሚን መገንባት ከቻለች ምንድነው የኃይል ሚዛኑ ይዛባል አይነት ስጋት ስላለ ነው እንጂ የተለየ እነሱ ላይ የሚመጣ significant የሆነም ደግሞ በጣም ጉልህ የሆነ ጉዳት እንዳለ ስለሚያውቁ ወይም ደግሞ እሱ አለ ብለው ስለሚያምኑም አይደለም። በእሱ ሽፋን ግን ችግር ይደርስብናል እያሉ በተደጋጋሚ ኢትዮጵያን የማኮሰስ ነገርን ተያይዘውታል። ማታ አካባቢ አንድ እንትን እያጋራኋችሁ ነበረ ለሁለታችሁም፣ የለመድናቸው ሰው አሉ ግብጽ ውስጥ ከዚህ ከህዳሴ ግድብ ሙሌት ጋር ፍሰት ጋር በተገናኘ የአባሻሪቅን እንትና ኢትዮጵያ አምስተኛውን ዙር የውሃ ሙሌት መጀመሯን ተከትሎ አንድ ወር ዘግይቶብናል ውሃው እኛ ጋር ለመድረስ የሚል ዘገባ እየተመለከትን ነበሩና በጣም ተመራማሪ ናቸው፣ ሳይንቲስት ናቸው ተብለው ነው የሚቀርቡት። በተደጋጋሚ ግብጽ ሚዲያዎች ላይ እሳቸው ይመጣሉ። የአባይ ውሃ ቀነሰብን፣ ውሃውን ዘግታ ነው ያለችው ኢትዮጵያ፣ እንዲህ እንዲህ አይነትና የግብጽ ሕዝብ አደጋ ተጋርጦበታል የሚል የማነሳሳት ነገርን በተደጋጋሚ ያነሳሉ። እኚህ ሰው የተለየ ነገር አልነገሩንም። ትናንትም ተመሳሳይነት ዜና ነው የተመለከትነው። አጠር አድርገን እንጨርስ።
አንድ መታረም ያለበት ብዬ የማስበው ይሄ 86% የሚለው ነገር እኔ መታረም ያለበት ይመስለኛል። አንተ አልክ ለማለት ሳይሆን ኢትዮጵያ ከቪክቶሪያ ምናምን ተነስቶ የሚመጣው አነስተኛ ቁጥር ያለው ነው። በተለይ የአየር ንብረትን ለውጥ ተከትሎ አሁን አብዛኛው የአባይ ውሃ ወደ ግብጽ የሚሄደው ምንጩ ኢትዮጵያ ነው።
Okay፣ ከ86% ከፍ ይላል።
ከፍ ያለ ነው። 90ም ሊሆን ይችላል፣ 95ም ከመቶ ሊሆን ይችላል። ከሌላ አካባቢ የሚመጣው ውሃ አነስተኛ ነው። በልማትም በምንም እየተጠቀሙበት ነው። እየተጠቀምንበት ያልሆን ነው እኛ ነን። የኢትዮጵያ መንግስት አሁን የሁለቱ ውሃዎች ላይ መነሻ አድርጌ ነው ኢትዮጵያን የምቀይረው የሚል ስትራቴጂ ተይዞ እየተሰራበት እንደሆነ ይታወቃል። ይሄንንም ለማድረግ ህዳሴ ላይ የተሰራው ስራ በዘመናት በኢትዮጵያ ታሪክ ሆኖ የማያውቀው፣ ብዙ ያለሙ መንግስታት አሉ፣ ብዙ ያሰቡ መንግስታት አሉ። ነገር ግን በዚህ ዘመን በዚህ ጊዜ ነው የህዳሴውን ግድብ ከዜሮ አንስቶ አሁን የደረሰበት ደረጃ ላይ ማድረስ የተቻለው ማለት ነው። ይሄ መሆኑ ደግሞ በግብጽ በኩል የፈጠረው ድንጋጤ አለ። በግብጽ ፖለቲካ ውስጥም የፈጠረው ትርምስ አለ። የፕሬዚዳንቱ የአብዱልፈታህ አልሲሲ ከአመፅ ይነሳብኛል የሚል ስጋት አላቸው። ምክንያቱም ውጤታማ አይደሉም የሚል ስጋትም እየመጣባቸው ነው። ለምን የህዳሴ ግድብን ማስቆም አልቻሉም፣ ማደናቀፍ አልቻሉም በሚል ማለት ነው። ለዚህም ይመስላል እንግዲህ በተለያየ ቦታ ላይ የዲፕሎማሲ እንቅስቃሴ ሲያደርጉ ትመለከታለህ። ባለፈው ከቻይና አፍሪካ ጉባኤ ቀርተው ቱርክ ሄደው ነበረ። ለምንድን ነው ቱርክ የሄዱት ስትል ኢትዮጵያና ሶማሊያ መካከል ሲደረግ የነበረውን ድርድር መስመር እንዳይዝ ለማድረግ ነው ብዬ ነው የማስበው። በሳምንቱ መጨረሻ ላይ የግብፅ ውጭ ጉዳይ ሚኒስትር እና የደህንነት ሚኒስትሩ አስመራ መጥተው ከፕሬዚዳንት ኢሳያስ ጋር ተነጋግረው እንደተመለሱ ራስ የኤርትራ ምንድን ነው የማስታወቂያ ሚኒስቴርም አውጥቷል። በዛ ላይ የኤርትራ መንግስትም ለግብፅ ተከራካሪ ሆኖ ነው የቀረበው። ምክንያቱም ግብፅ ምስራቅ አፍሪካ ላይ ችግር ልትፈጥር ነው እየተባለ የሚነገረው ነገር ውሸት ነው። ግብፅ ምስራቅ አፍሪካ እንደውም የተረጋጋ እንዲሆን፣ ሶማሊያ የተረጋጋች እንድትሆን ጥረት እያደረገች ነው የሚል መግለጫ ነው በኤርትራ የማስታወቂያ ሚኒስቴር በኩል የወጣው ማለት ነው። ከዛ በተጨማሪ ደግሞ ግብፅና ኤርትራ የሶማሊያን የግዛት አንድነት ለመጠበቅ አብረው ስራ ይሰራሉ የሚል መግለጫ ወጥቷል። ከዛ በኋላ ደግሞ በትላንትናው ዕለት የሶማሊያው ማነው የግብፅ ውጭ ጉዳይ ሚኒስትር እንደዚሁ ወደ ሞስኮ አምርተው ከሰርጌይ ላቭሮቭ ጋር ውይይት አድርገው ነበረ። በውይይታቸው ቀዳሚ አድርገው ያነሱት ነገር የህዳሴ ግድብ ጉዳይ ነው እና ቅድም ያልከውን ውሃ ዘገየ ለአንድ ወር የሚለውን ነገር እሳቸው ሞስኮ ሄደው ሪፖርት አድርገዋል ወይም ደግሞ ከሰርጌይ ላቭሮቭ ጋር በነበራቸው ውይይት ላይ አንስተዋል። አሁን ደግሞ ለሩሲያ መንግስት አዲስ የሚመስል ጥያቄ አቅርበዋል። ከዚህ በኋላ ግብጽ የምትፈልገው ሁለት ነገር ነው። አንደኛው አስገዳጅ የሆነ የህግ ስምምነት ከኢትዮጵያ ጋር መግባት ነው። ሁለተኛው ደግሞ ኦፕሬሽኑ ላይም ግብጽ ተሳትፎ ማድረግ ትፈልጋለች። እንግዲህ አብረው ቁጭ ብለው ሊመዘግቡ ማለት ነው የህዳሴው ግድብ የኦፕሬሽንና ምናምን አካሄዶችን። ስለዚህ አሁን ደግሞ ከዚህ በፊት ሲያነሱት ከነበረው ጥያቄም የተለየ ነገር ይዘው እየመጡ ነው። ግብጾች የሚያርፉ አይደሉም። እኛ ሁለት ነገር ነው ማድረግ ያለብን ብዬ ነው የማስበው። አንደኛ ይሄ በተለያየ አካባቢ የሚደረገውን የውስጥ ሰላማችንን ተነጋግረን ተወያይተን መፍትሄ የምንሰጥበትን ሁኔታ መፍጠር ነው ያለብን። ከዛ በተጨማሪ ግን ስራችንን ነው መስራት ያለብን ብዬ ነው በግል የማስበው። ምክንያቱም እነሱ አንዴ በተሳሳተ መንገድ ላይ ስላሉና እውነትን ማየት ስለማይፈልጉ እውነት የህዳሴው ግድብ መገንባት እነሱ ላይ ምንም ተጽዕኖ እንደማያደርግ ያውቃሉ። ነገር ግን የማይፈልጉት የኢትዮጵያን መልማት፣ የኢትዮጵያን ማደግ፣ የኢትዮጵያ ከፍ ማለትን ነው።
እነሱ የሚፈልጉት ኢትዮጵያውያን ልክ እንደ ትላንቱ፣ ልክ እንደ ዛሬው በድህነት ውስጥ እናቶች እንጨት እየለቀሙ በጨለማ ውስጥ በጭስ ውስጥ የምትኖር ኢትዮጵያን ማየት የሚፈልጉት። የኢትዮጵያ መለወጥ ለእነሱ ስጋት ነው። የኢትዮጵያ መለወጥ ለእነሱ ብቻ ሳይሆን አሁን እንደሚመስለኝ እኔ ቀጠናውም ላይ ያሉ አንዳንድ ሀገራትም ተመሳሳይ አቋም አላቸው፣ ከባህር በር ከምናምን ከምናምን ጋር በተገናኘ ባለው ሁኔታ ማለት ነው። የኢትዮጵያ መንግስት ግን ጠንካራ ስራዎችን እየሰራ ነው። ለምሳሌ ከደቡብ ሱዳን ጋር የተጀመረውን ነገር እናውቃለን። አሁን እንኳን ከቀናት በፊት ወደ ፖርት ሱዳን የኢትዮጵያ አየር መንገድ በረራ የሚጀምርበት ሁኔታዎችም እየተፈጠሩ ነው። ስለዚህ በዲፕሎማሲውም በምኑም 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 መሰራት ያለባቸው ስራዎች አሉ። አንድ ማወቅ ያለብን ነገር ግን ግብጾች መቼም አይቆሙም። ሁል ጊዜ nag ማድረጋቸውን፣ መጨቅጨቃቸውን፣ ሁል ጊዜ የተሳሳተ መረጃዎችን ማሰራጨታቸውን አይፈልጉም። የኢትዮጵያን እድገት ነው እና የኢትዮጵያን ለውጥ ነው የማይፈልጉት። እኛ ኢትዮጵያውያን አንድ ከሆንን፣ በህብረት ከቆምን የትኛውንም ትላንትም እንዳደረግነው የትኛውንም የመጣ ጠላት ማሸነፍ እንችላለን። ስለዚህ ሶማሌም ትግባ፣ ኤርትራም ትግባ፣ ጅቡቲም ትግባ፣ የትም ቦታ ላይ የግብፅ ሰራዊት ቢገባ ከኢትዮጵያ መከላከያ ሰራዊት አቅም በላይ ነው ብዬ አላስብም። ምክንያቱም የኢትዮጵያ መከላከያ ሰራዊት ሰሞኑን እንደምንሰማው ስለ fifth generation warfare የሚያስብ፣ ስለ ጉልበት ከሆነ የምናወራው ማለት ነው፣ ግን ሰላምን ያስቀደመ ኃይል እንደሆነ ይታወቃል። ማድረግ የሚፈልጉት ግን እነሱ ውስጣችንን መረበሽ፣ ውስጣችንን ሰላም መንሳት ነው እና ሰላማችንን እንመልስ፣ ተነጋግረን ተወያይተን ችግሮቻችንን እንፍታ። ችግሮቻችንን ባልፈታን፣ ሰላማችንን ባልመለስን ቁጥር ግን ውሻ በቀደደው ምናምን የሚለው ነገር ይሆንና ያልሆነ ነገር ውስጥ እንገባለን። ስለዚህ አሁን ባለው ሁኔታ የኢትዮጵያ መንግስት በዲፕሎማሲም በ military ም በሁሉም ዘርፍ እየሄደ ያለበት መንገድ ለግብፅ ግብፅን በተፈለገው መንገድ deter ለማድረግ ያስችላል ብዬ አስባለሁ።
ከውጭውም ከምንድን ነው ይሄ ከወዳጅም ከጠላትም ፍላጎት በደንብ እየተነሱ የእኛን የቤት ስራ ቶሎ መቋጨት ወሳኝ ነው የሚለው እስጢፋኖስ አንዋርን በጣም አመሰግናለሁ። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ በቀጥታ ወደ እናንተ ሲደርስ የነበረው የዛሬው ሀሳብ ላይ መርሃ ግብራችን በልዩነት ሁለት ጉዳዮችን አንስቶ እስከ አሁን ዘልቋል። ስለ አብሮነታችሁ እናመሰግናለን። ስንታየሁ አባተ፣ አንዋር አብራርና እስጢፋኖስ አበራ ደግሞ አብረናችሁ ቆይታ አድርገናል። ስለ አዋሳችሁን ጊዜ ደጋግመን እናመሰግናችኋለን። ቀጣይ ስንመለስ እንደዚሁ በተለመደው አግባብ የተለያዩ ርዕሰ ጉዳዮችን መራርጠን ወደ እናንተ እንመጣለን። ሰላም ሁኑ።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ